እንግዲህ ውድ ቤተሰቦቼ አብርሽና የድሮ ፍቅረኛው ፍቅር ታርቀዋል እየተባለ ነው። እውነት ለመናገር እኔ ማመን ነው ያቃተኝ። ሩታዬ በጣም የምትገርም ልጅ ናት ማለት ነው። ያው ወደ ቪዲዮ ልውሰዳችሁና እስኪ ከቪዲዮ በኋላ ደግሞ እኔም ሀሳቤን አስቀምጣለሁኝ። እናንተም በ comment ቪዲዮውን አይታችሁ ሀሳብ አስተያየታችሁን ታስቀምጡልኛላችሁ። ዳይ ወደ ቪዲዮ።
ነበረ ነው እና ያው ይሄንን ነገር ለአብርሽ አልነገርኩትም። ያው ፍቅርም አታውቅም። ያው ብቻዬን ነው ይሄንን ነገር እያብሰለሰልኩኝና እያሰብኩበት የነበረው። እና እንግዲህ ውድ ቤተሰቦች ያው ሰላም መፈጠር አለበት ብዬ ስለማምን፣ ምክንያቱም በሁለቱ መካከል የሆነ ትልቅ የሆነ ግድግዳ ያክል ነገር ተፈጥሯል። ማለትም አብርሽም የራሱን ህይወት እየኖረ ነው፣ ፍቅርም እንደዛው ነው ብዬ አስባለሁኝ። እና ነገር ግን በመሀላቸው ያለው ነገር መፈታት አለበት። ምክንያቱም በህይወት መካከል ምን ሊፈጠር እንደሚችል አናቅም። ያው መልካም ነገሮችን ስናደርግ ራሱ ተቀባይነትም የሚኖረን ከፈጣሪ ዘንድ ያው ጥሩ ነገሮችን በመሀላችን ሰላም ከአካባቢያችን እና አጠገባችን ካለው ሰው ጋር ሰላም መፍጠር ስንችል ነው። አንድ የሚባል አባባል አለ፣ ቂም ይዞ ጸሎት፣ ሳል ይዞ ስርቆት የሚባል አባባል።
ተረጋጋና
ማለት እኔ እኮ ምንም የሚጎልብን ነገር አለ ብዬ አላስብም። እንደውም የምትወደኝ ከሆነ በእናትህ ልለምን ማለት በቃ እንደውም ይቅርታ እንድትጠይቃት ሁላ እፈልጋለሁኝ።
የምርሽ?
አዎ የምሬ ነው። ከምር ይቅርታ ጠይቃት። በቃ ማለት የምትወደኝ ከሆነ፣ እኔን የምታፈቅረኝ ከልብ የምትወደኝ ከሆነ ይቅርታ እንድትጠይቃት ነው የምፈልገው። እንደውም በቃ ማለት
ማን ጥፋተኛ ማን እንደሆነ ከየት አውቀሽ ነው የምታይ?
አላውቅም፣ ግን ደግሞ ይኸውልህ እዚች ጋር ማለት ነው ይቅርታ መጠየቅ በጣም ትልቅነት ነው እንደኔ። ምናልባት የተበደልከው እኮ አንተ ልትሆን ትችላለህ። የእሷንም ስሜት ባናቅ፣ ነገር ግን አንተ ተበድለህ ሊሆን ይችላል እና በደልህ እያለ እንደውም ይቅርታ ስጠይቃት እኔ አንተ ትልቅነት ነው እዚች ጋር ማየት የምችለው። እና እባክህ ለእኔ ስትል በእናትህ እሺ በለኝ በእናትህ። የምሬ ነው። የኔ ፍቅር እንደዚህ እኮ ነው የምወድህ። በጣም ደስ ይላል።
ይኸው ፍቅር መጣኝ።
ዝምታ ሲውጠኝ ምን እንደምሳታ ደስ አይለኝም ደስ አይለኝም አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም ደስ አይለኝም። አጽናንተሽኝ አይዞህ ብለሽ ሆዴን ባዶ አስቀርተሽ እንደገና እንደገና ለአንገት የሚከብደው ራስ እንደሌለም አንቺ እያወቅሽ እንደገና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። ከእናንተም ጋር ሰላም እንደሆናችሁ ተስፋ አደርጋለሁኝ። ሰላም በያላችሁበት ዓለም ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝባችን እያልኩኝ ከተወሰነ ቀናት በኋላ ተመልሼ መጥቻለሁኝ። ኢንሻአላህ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለእኔ ቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። ለእኔ ቤተሰቦች የሆናችሁ እህት ወንድሞቼ ደግሞ የምለቃቸውን ቪዲዮዎች እንደ ሁሌውም like፣ share እያደረጋችሁ ሀሳብ አስተያየታችሁን comment ስር እያስቀመጣችሁ እንድትተባበሩኝ፣ እንድታበረታቱኝ፣ እንድታገዙኝ እጠይቃችኋለሁ። ውድ ቤተሰቦቼ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እውነት ለመናገር በጣም በተገረምኩበት ቪዲዮ ነው የመጣሁት።
ለእኔ በጣም ገርሞኛል። እኔ እንጃ፣ እናንተም እስኪ ሀሳብ አስተያየታችሁን comment ላይ ታስቀምጡልኛላችሁ። እኔም የመሰለኝንና እኔ ብሆን የማደርገውን ነገር አሳውቃችኋለሁ። እና ዛሬ የመጣሁበት ቪዲዮ ያው እንደተለመደው በነ አብርሽና በሩታ ጉዳይ ነው። አንድ አነጋጋሪ የሆነ ነገር ተለቆ ነበረ። እውነት ለመናገር በጣም ልቤን ሰብሮት ነበረ። እውነት ነው የምላችሁ፣ ደንግጬ ነበረ፣ አዝኜ ነበረ። የእኛ ነገር በተለይ ደግሞ እነዚህ community ላይ የሚለጠፉ ነገሮች አስቸጋሪ ነውና ሰዓቱ እስከሚደርስ፣ ጊዜው እስከሚደርስ ድረስ ቸኩዬ ነበረ። ሰዓቱ ደርሶና ጊዜው ደርሶ ደግሞ ቪዲዮ ተለቆ ሳየው እኔ በሩታ በጣም ነው የተገረምኩት። በጣም ነው ያአጀበኝ። እኔ አላቅምና ያው እንደምታውቁት አብርሽ ከዚህ በፊት ቀድሞ ጓደኛ ነበረችው። ከዛ ጋር ተለያይቶ ነው ወደ ሩታ ጋር የሄደው ማለት ነው። ሩታ በዛ መሀል ነው አብርሽን የፍቅር ጥያቄ ያቀረበችለት። ከቀናት በኋላ እንደተለያዩ ለቀው፣ ብዙ ነገሮች ተደርገው፣ ብዙ ቪዲዮዎች ተሰርተው፣ ያው ከሷ በኋላ ያለውን ከሷ ጋር ያለውን ነገር እንደጨረሰ ምናምን ከ3 ከ4 ወር በኋላ ነው ሩታ ጋር መገናኘትን relationship የተጀመረው ወይም ደግሞ ሩታ እንደምታፈቅረው ነግራው የፍቅር ጥያቄ ያቀረበችለት ማለት ነው። እና ማሻላ ያው ሩታ ከመጣች በኋላም አልሐምዱሊላ እሱም ተቀብሏት ህዝብም ተቀብሏት ለብዙ ነገር በቅተዋል። እንደውም ከሩታ በኋላ እጅግ በጣም ብዙ በረከቶችንና ጸጋዎችን አግኝቷል። እውነት ለመናገር አንዳንድ ሰው እግሩ እርጥብ ነው ይባላል እና ልጅቱ የምትገርም ልጅ ነች። በብዙዎች ዘንድ ተወዳጅነትን ያገኘች፣ ቻናሉ በጣም እንዳያድግ የረዳችው እሷ ነች በአብዛኛው። ምክንያቱም በጣም ብዙ ሰው ይወዳታል። አላህ ሙሀባን ሰጥቷታልና፣ አላህ በሰዎች ዘንድ ተወዳጅነትን ሰጥቷታልና ያው ብዙዎቻችሁ ትወዷታላችሁ፣ ብዙዎቻችን እንወዳታለን። በዛ አጋጣሚ ያው ሁሉም ነገር የተስተካከለ ህይወት ሆኖለት አልሐምዱሊላህ አሪፍ life ላይ እየኖረ ነበረ ማለት ነው። ከዛም በመቀጠል ደግሞ ዛሬ በጣም ያአጀበኝ ነገር አለ። እንዳያችሁት ቪዲዮዎች ላይ፣ community ላይ፣ ቲክቶክ ላይ፣ የተለያየ ቦታ ቀን አካባቢ ከፍቅር ጋር ታረቁ የሚባል ወሬ ሰምቼ ማለት ነው። እውነት ነው የምላችሁ፣ በጣም ነው የደነገጥኩት። በጣም ነበር ልቤ ያዘነው። ወይኔ ምን ልትሆን ነው ብዬ ነበር ያልኩት ማለት ነው። ምክንያቱም ሩታ በጣም እንደምታፈቅረው ብዙዎቻችን እናውቃለን። ለፍቅር በጣም ብዙ መስዋዕትነትን ከፍላ ያገኘችው ልጅ ነው እና አሁን ደግሞ በሰሞኑ ጥሩ ሁኔታ ላይ አልነበሩም። እንደምታውቁት ከቤተሰቦቿ ተጣልታ፣ ከወንድም ተጣልታ ምናምን ከእሱ ጋር ጠፍታ ነበረ ይዛ ጥፋ ብላና በዚህ ላይ በቃ በእንቅርት ላይ ጆሮ ገድፍ ሊያደርግባት ነው። ከቤተሰቦቿ ጋር በተቆራረጠችበት ሰዓት እንዴት እንደዚህ ያደርጋል አብርሽ ብዬ እውነቴን ነው የምላችሁ subscribe ሁሉ ላነሳ አስቤ ነበረ። የእውነት ነው የምላችሁ፣ ቪዲዮውን እስከማይ ነበር የምጠብቀው። ነገር ግን አሁን ቪዲዮውን ሳየው በጣም አጅቦኛል፣ በጣም ገርሞኛል። ውድ ቤተሰቦቼ፣ ሩታ ነች እንድትታረቅ ያደረገችው የሚባል ወሬ ሲሰማ ምን ትላላችሁ? እውነቴን ነው የምላችሁ፣ በጣም ነው የገረመችኝ። በጣም ገራሚና ድንቅ ጎበዝ ጀግና ሴት ናት። እውነት ነው የምላችሁ፣ እኔ በጣም ነው ያደነኳት። ወላሂ እኔ እንጃ፣ እኔ ብሆን አላደርገውም ብዬ ነው ማስበው። ለዛም ነው የደነገጥኩት። ታርቀው ስታይ ምን ትላለሽ ብዬ ነው እኔ የደነገጥኩት። አብርሽ በራሱ መንገድ ወይም ደግሞ በሌላ ሰው እሷ ሳትኖርበት የታረቁ መስሎኝ ማለት ነው። ነገር ግን ለብዙ ጊዜ እንቅልፍ አጥቼለታለሁ ብላ ስታወራ እኔ በጣም ነው የገረመኝ። በእርግጥ አላቅም፣ ምናልባት በህይወታቸው ላይ፣ በላይፋቸው ላይ፣ በቤተሰቦቻቸው ላይ ምን አይነት ተጽዕኖ ያመጣል የሚለውን አላውቅም። ነገር ግን እኔ በጣም ገርሞኛል። እውነቴን ነው የምላችሁ፣ በጣም ገርሞኛል። ምናልባትም እሷ ከዛ አንጻር ተረድታው ይሁን መልካም መልካም ልብ ስላላት ነው ብዬ ነው የማስበው። እኔ እንጃ ወላሂ ነው የምላችሁ። እኔ ብሆን እኔ እንጃ፣ አንድ ሰው የአሁን ባለቤቴ የድሮ ፍቅረኛው ጋር ቢታረቅ፣ ሰላም ቢፈጥር፣ ፍቅር ቢሆን፣ እኔ እንጃ፣ ተጣልተው ተለያይተው መቼም ታረቁ ብዬ ሽማግሌ ሆኜ አስታርቃለሁ ብዬ ውድ ቤተሰቦቼ አልላችሁም። እውነቴን ነው የምላችሁ፣ አልላችሁም። እኔ ይከብደኛል። ድሮ ብዙ life ያሳለፉ በጣም የልጅነት ፍቅረኛሞች ስለሆኑ እኔ እንጃ፣ እኔ ችዬ አላስታርቅም። አሁን ስነግራችሁ እኔ ችዬ አላስታርቅም። ደግሞ በአባባል የሚባል ነገር አለ አይደለ? የመጀመሪያ ፍቅረኛ የሚባል ነገር አለና እኔ ግን ችዬ አላስታርቅም። በጣም ነው የምትወደው ሩታ ታውቃላችሁ። እና እኔ እንደሷ የምወደውን ባሌን ከድሮ ፍቅረኛው ጋር እኔ ላስታርቅ የሚሄድ አይመስለኝም እውነት ለመናገር። እስኪ እናንተም ሀሳብ አስተያየታችሁን comment ስር ታስቀምጡልኛላችሁ። እናንተ ብትሆኑ ምን ታደርጋላችሁ? የእውነት ሩታ ቀና ልብ ኑሯችሁ ከፍቅረኛው ጋር ከድሮ ፍቅረኛው ጋር እንድታረቅና ሰላም እንዲፈጥር ታደርጉ ነበር ወይስ ደግሞ አታደርጉም ነበር? ይሄንን ሀሳብ አስተያየታችሁን comment ስር አስቀምጡልኝ እናንተ ራሳችሁ ማለት ነው። እኔ በግሌ የማደርገው አይመስለኝም። ያው ለጊዜው ገና ነኝ። ነገር ግን የእውነቴን ነው የምላችሁ እኔ እንጃ የማደርገው አይመስለኝም። ከድሮ ፍቅረኛው ጋር እንድታረቅ እኔ ራሴ አስጨንቆኝ አስቤ ደክሜ የጓደኛ ስልክ አፈላልጌ ተገናኝቶ እንዲታረቅ እኔ የማደርግ አይመስለኝም። አላውቅም። አሁን ባለሁበት ሁኔታ ላይ ሳስበው የማደርግ አይመስለኝም። ነገር ግን እሷ ያለችበት ቦታ ላይ ብሆን አደርጋለሁ አላደርግም አላውቅም። ግን አሁን ባለሁበት ሀሳቤ የማደርግ አይመስለኝም። እስኪ እናንተም አሁን ባላችሁበት ላይ ሆናችሁ ታደርጋላችሁ ወይስ አታደርጉም የሚለውን በ comment አስቀምጡልኝ። ምክንያቱም አሁን ባለሁበት ሁኔታ ላይ ሆኜ የምላችሁ፣ ምክንያቱም እሷ ያለችበት ሁኔታ አናውቅም። ምናልባት እሷ ስለ life ኣቸው በደንብ ጠለቅ ብላ ታውቅ ይሆናል። ምናልባት እሷ የነሱ ሳይታረቁ መቅረት ወይም ደግሞ የነሱ እንደዚህ ተራርቆ መቅረት ችግር እንደሚፈጥር አውቃ ተረድታ ሊሆን ይችላል። አናውቅም። እንደዛም ነው ብዬ ነው የማስበው። ግን እንደዛም ሆኖ በቃ ልቧን ነፍስያዋን አሸንፋ ማድረጓ እውነት ለመናገር በጣም ጀግና ሴት ናት። በጣም ነው ማደንቃት። እኔ እንጃ በጣም ገራሚ ልጅ ነች እውነት ለመናገር። እና ያው ብዙዎቻችሁ ልባችሁ ተሰብሯል ብዬ አስባለሁኝ። በ comment ም ብዙ ጊዜ comment ማንበብ እወዳለሁኝ እና comment ኦች ሳይ ወይኔ ሩታዬ ያሳዘነችኝ፣ እንዴት ልትሆን ነው፣ አብርሽ ግን ጥፋት አጠፋ፣ ብዙ አይነት comment ኦችን አይቻለሁኝ። እኔ እንኳን ተቆጥቤ ነበረ comment ከመጻፍ። እውነት ልቤ ቢደነግጥም ወይኔ እንዴት ልትሆን ነው ግን አብርሽ ምናምን ብዬ ባስብም ያው comment ከመጻፍ ተቆጥቤ ነበረ። ብዙዎችም አሉ እንደዚህ ከመጻፍ የተቆጠቡን የመጨረሻውን ሳላይ አልናገርም ያሉ እና መልካም ነው። አንዳንዴ ነገሮችን እስከ መጨረሻው ማየት መልካም ነው ብዬ አስባለሁኝ። በሰዓቱ ብደነግጥም ነገር ግን አሁን በጣም ገርሞኛል፣ በጣም ደስ ብሎኛል ማለት ነው ውድ ቤተሰቦቼ። እናም ፍቅርና አብርሽን እንዲታረቁ ያደረገቻቸው በሚገርም ሁኔታ እኔን የምትወደኝ ከሆነ እኔን የምታፈቅረኝ ከሆነ ብላ ለምና እንዲታረቁ ያደረገቻቸው ሩታ ነች። ሩታ በጣም ገራሚ ሴት ነች። ወላሂ ለአዚም በጣም ማደንቃት በጣም ገራሚ ሴት ናት። ምንም እንኳን እሷ ቦታ ላይ ባልሆንም፣ ምንም እንኳን እሷ ቦታ ላይ ሆኜ የነሱ መጣላት የሚፈጥረውን ተጽዕኖ ባላቅም፣ ሆኖም ግን ከነፍስያ ጋር ብዙ ያታግላል ብዬ ነው ማስበው። ውድ ቤተሰቦች፣ አንዱ የምትወዱትን ሰው ድሮ ከሚወዳት ፍቅረኛው ጋር ሰላም መፍጠር ማለት እኔ እንጃ ከነፍስያዋ ጋር ብዙ ታግላ ብዙ አስባ ነው ብዬ ነው ማስበው። ገባችሁ? ነፍስያዋን አሸንፋ ነው ብዬ ነው ማስበው እንጂ ነፍስያ ብዙ ነገር ይላል፣ ብዙ ነገር ያመላክታችኋል። በተለይ የምትወዱት ሰው አይደለም ከሚወደው ሰው ይቅርና አንዳንድ ጊዜ እኮ እንግዲህ ሁላችሁም ታውቁታላችሁና እኔ በጣም ገርማኛለች። በጣም ጀግና ልጅ ናት። ለራሷ ብቻ ሳይሆን መስዋዕትነት የምትከፍለው ለፍቅር፣ ሌሎች ሰዎችም ሰላም ለሰላም ለፍቅር ለሌሎች ሰዎችም ዋጋ እንደምትከፍል ነው ያየሁባት። የእውነት ብዙ ሰው ይማርበታል ብዬ አስባለሁኝ። በተለይ ደግሞ አንዳንድ መጥፎ ቅናት ያለባችሁ የእውነት ከሩታ ተማሩ። አንዳንዴ በቅናት ብዙ ነገሮች እየተደረጉ እያየን ነው። ባል ሚስቱን፣ ሚስት ባሏን፣ እጅግ በጣም ብዙ ነገሮች እና የእውነት ዛሬ የሩታ የሰራችው ስራ ለብዙዎች ያስተምራል ብዬ ነው ማስበው። በጣም ገራሚ ሴት ናት እና እንደሱ አይነቶችን ያብዛልን ነው የምለው። እውነቴን ነው የምላችሁ። ምክንያቱም አሁን ላይ ሲያዩዋችሁ ሁሉ ምንድን ነው የሚል ሰው አለ። ገብቷችኋል? ብዙ ነገሮችን እያየን ነው በሚዲያም በቅርበት ከምናውቃቸው ሰዎችም እና ሩታ በጣም ትልቅ ትምህርት ነው ያስተማረችን ማለት ነው። እንግዲህ ሰላም መፍጠርን ፍቅር ምን ያክል አስፈላጊ እንደሆነ ያየንበት ቪዲዮ ነው። እውነት ለመናገር ሩታዬ በጣም ጀግና ሴት ነሽ፣ በርችልን። ምን እንደምል አላቅም። በጣም አስገርማኛለች። ውድ ቤተሰቦቼ ቪዲዮውን like፣ share፣ subscribe እያደረጋችሁ እንድታበረታቱኝ ጠይቃችኋለሁ። እስኪ እናንተ ብትሆኑ የእውነት ምን ታደርጋላችሁ? እስኪ ንገሩኝ። እናንተ ብትሆኑ comment ስር comment ኣችሁን እጠብቃለሁኝ። እኔ የማደርገውን በትንሹም ቢሆን ገልጬላችኋለሁ ብዬ አስባለሁኝ። አሁን ካለሁበት ሁኔታ አሁን ባለሁበት አሁን ባለኝ አስተሳሰብ፣ አሁን ባለኝ አቋም እንደማላደርገው ነው የነገርኳችሁ። ነገር ግን ቦታው ላይ ሆኜ ደግሞ የሚፈጥረውን ተጽዕኖና ያለውን ነገር አይቼ የምወስነውን አላውቅም። ያው ያለሁበትን ወክዬ ግን ያለሁበትን ሰዓት መሰረት አድርጌ ግን ያለሁበትን ጊዜ መሰረት አድርጌ ገልጬላችኋለሁ። እናንተም እስኪ ያላችሁበትን ጊዜ መሰረት አድርጋችሁ እናንተ ብትሆኑ ምን ታደርጋላችሁ? ሩታን አለማድነቅ አይቻልም። አልሞህም እስኪ የሩታና የአብርሽ ወዳጆች፣ በተለይ የሩታ አድናቂዎች ሀሳባችሁን አስተያየታችሁን እስኪ comment ስር አስቀምጡልኝ፣ እጠብቃለሁኝ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝባችን እያልኩኝ እኔ በዚሁ ቪዲዮዬን እጨርሳለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወዳችኋለሁ። Bye bye። በያላችሁበት ሰላማችሁ ብዝት ይበልልኝ።